ክቡራና ክቡራት፣ አሁን የምንገኘው ስምዖን ሰፋያ ሳእን ገዳም ነው። ይህ ታላቅ ገዳም ትልቅ ስራ ተፈጽሞበታል። የሰናፍጭ ቅንጣት ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነቅለ ወደዛ ተተከል ብትሉት ይሆናል የሚለውን ቃለ ወንጌል በተግባር ያሳየ ስምዖን ሰፋያ ሳእን ነው። ይህን ተራራ የምታዩትን በፊት ለፊታቸው ያለውን ተራራ ከዛ ተራራ እንዴት በእምነቱ እንደለየው በዝርዝር ገዳሙ ጋር ስንደርስ የምናየው ይሆናል። በጣም ታላቅ ገዳም ነው። እስቲ እንግዲህ ትንሽ ወደ ውስጥ ከተጓዝን በኋላ ምን እንደሚመስል እናያለን። እጅግ የሚገርም ነገር እነግራችኋለሁ። አብራችሁን ቆዩ።
እሺ፣ አመለወርቅ ብርሃኑ ነኝ። አሁን የምንሄደው ወደ ስምዖን ጫማ ሰፊው ገዳም ነው። በዛ በምንሄድበት ቦታ ደግሞ ትልልቅ ታምራቶችን እናያለን። አሁን ስንሄድ ወደ በፊታችን የሚገጥማችሁ እጅግ ብዙ ቆሻሻዎችን ታያላችሁ። ይሄ ደግሞ ታሪኩ ምንድን ነው የሚመስለው ብላችሁ ካላችሁን፣ ከዚህ በፊት እዚህ አካባቢ ላይ ወደ ሰፈሩት ክርስቲያኖች ጥለውት እንዲወጡ ከታች ግብጽ ላይ እየሰበሰቡ እዚህ ቦታ ላይ ቆሻሻ ይጥሉ ነበረ። ከዛ በኋላ ግብፃውያኖች ክርስቲያኖች በጣም በቆሻሻው መሰቃየት ሲጀምሩ ለምን ቆሻሻውን recycle እያደረግን ወይም ደግሞ ወደ መልሶ ማልማት እየለወጥን አንጠቀምበትም ብለው ያንን ከዛ የተሰበሰበና የተጣለውን ቆሻሻ ድጋሚ ወደ ምርት መቀየር ጀመሩ። እንደምትመለከቱት እዚህ አካባቢ ያሉት ክርስቲያኖች በጠቅላላ እዚህ ጋር የምናያቸው በጠቅላላ ክርስቲያኖች ናቸው። አኗኗራቸው ምንድን ነው? እንደዚህ ስትመለከቱት ቆሻሻ የድሃ ሰፈር ምናምን ይመስላል። ግን እጅግ በጣም ሀብታሞች ሆነው አሁን ጠቅላላ እዚህ መደዳ ያለውን ፋብሪካ አድርገውት ድሮ ሳይወዱ ይጣልባቸው የነበረውን ቆሻሻ ትልልቅ አይሱዙና መኪና በመከራየትና በመግዛት ቆሻሻውን ራሳቸው እየሰበሰቡ ወደ ምርት እየቀየሩት ራሳቸውን በዚህ ለውጠውታል። ይህንንም የእግዚአብሔር ድንቅ ስራ ብለው ይሉታል። በምታዩበት ቦታ ሁሉ ደግሞ የመግቢያ በራቸው ላይ ስዕለ አድኖ ትመለከታላችሁ። ያ ማለት እያንዳንዱ ቤት የክርስትና መገለጫ የሆነውን ወይ ስነ ስቅለቱን ካለበለዚያም ደግሞ የቅዱስ ሚካኤልን፣ የመድኃኔዓለምን፣ የእመቤታችንን ስዕለ አድኖ በቤታቸው ያደርጋሉ። ይሄም ደግሞ ምንድን ነው የሚሉት፣ ደሙን በጎባኑ ላይ ባተመ ጊዜ የበኩር ልጁን እንዳይወስድ በፊት ግብፃውያኖች እንደተደረገ እሱን በማሰብ ቤታቸው በር ላይ ስዕል አድኖ ያደርጋሉ። አንዳንድ ቦታ ላይ ደግሞ የደም ምልክት ትመለከታላችሁ። በቀይ ቀለም ያቀልሙታል። እሱም ሞት በቤታቸው እንዳያልፍ የሚል እምነት ስላላቸው ነው። እያየን እንሄዳለን። እንደምትመለከቱት እንግዲህ ግራ ቀኙ ቆሻሻ ነው። ወደ ውስጥ ስንገባ ግን ላይናችሁ የሚገርም እጅግ የሚያስደንቅ ትልቅ ገዳም ነው የምንመለከተው። እያያችሁት እንድትሄዱ እጋብዛለሁኝ።
አመሰግናለን ወይዘሮ አመለወርቅ። እንግዲህ እንደምታዩት ቅዱሳት ስዕላት በየቦታው ላይ አሉ። እቺ የቅድስተ ቅዱሳን የድንግል ማርያም ስዕል ናት። አጠቃላይ እንግዲህ እስከ ላይ ድረስ ቅዱሳት ስዕላት በበራቸው፣ በመስኮታቸው እንደ ባነር አድርገው ደግሞ በግድግዳ ላይ እንዲህ አድርገው ስለዋል። እንግዲህ ክርስቲያኖቹ አሁን ወደ ስምዖን ሰፋያ ሳእን ገዳም እየተጠጋን ነው። ወይዘሮ አመለወርቅ የጠቀሰችውን የቆሻሻ ክምር ታያላችሁ። ይህ እንግዲህ ፈተናን እና መከራን በማማረር ሳይሆን ወደ መፍትሄ በመምጣት፣ በመከራው ወይም በጭንቀቱ መጨነቅ ሳይሆን ወደ ውጤት በመቀየር ፈተናን ወደ ድል መቀየርን ያው ከነሱ ሕይወት ነው የምንማረው። ይሄ የተደፋባቸውን ቆሻሻ እነሱ ግን ወደ ገንዘብ ለውጠው ብዙ ገዳማት፣ አድባራት አልፎ ተርፎ ወገኖቻቸውን የሚረዱ አድርገውበታል። እንግዲህ የምታዩቸው ቅዱሳት ስዕላት በየአቅጣጫው የጌታችን የመድኃኒታችን ኢየሱስ ክርስቶስን ስዕል ታያላችሁ። ሌሎችም ቅዱሳት ስዕላት ታያላችሁ። የስምዖንን ሰፋያ ሳእን አንድ አይና ነው። እሱንም ያው ስዕሉን ከፊት ለፊት ታያላችሁ እና በየቦታው ቅዱሳት ስዕላትን ማየት የተለመደ ነው። የእመቤታችን ስዕል በየበሩ አለች። ይህም እያያችሁት ይመስለኛል። ክቡራን ተመልካቾቻችን፣ እንግዲህ በጣም ጥቅጥቅ ያለ ቦታ ነው፣ ግን በእያንዳንዱ ቦታ የእመቤታችን የከበረ ስዕሏ አለ በእያንዳንዱ በር ላይ። ይሄ መራሒተ ፍኖት የሚባል ስዕሏ ነው። ሰማያዊ ከውስጥ ቀይ ለብሳ እናትነትን ከድንግልና ድንግልናን ከእናትነት ማስተባበሯን ያመለክታል።
ሰማያዊው ያው ዳግሚት ሰማይ መሆኗን ያመለክታል። እንግዲህ ብዙ ነው የቅዱሳት ስዕላት ትርጉማቸው፣ ግን የእመቤታችን ስዕል በብዛት በዝቶ በየቦታው በየግድግዳው የምናየው ይሆናል። እንግዲህ ክርስቲያኖች ከዚህም ትውፊት መልመድ ያለብን ነገር እንዳለ ይሰማኛል። ግን ወደፊት ስንጠጋ ደግሞ ገዳሙን እንዴት ስምዖን ሰፈያሳእን አንዱን ተራራ ከአንዱ ተራራ እንዴት አድርጎ እንደከፈለውና በደንብ አድርገን የምናየው ይሆናል። እጅግ የሚገርም ገዳም ነው። ኦርቶዶክሳውያን አጽመ ቅዱሳንም ያለበት የነቢየ እግዚአብሔር ኤልሳ እና ዮሐንስም ተረፈ አጽም እንዳለ ይነገራል። እሱንም ደግሞ ሄደን የምናየው ይሆናል። ስለዚህ እጅግ የተለየ የከበረ ቦታ ነው። ክቡራን ተመልካቾቻችን ወደ ስምዖን ሰፈያሳእን ገዳም መግቢያ ላይ እንገኛለን። ወደ ውስጥ ስናየው ደግሞ የሚገርም ገዳም ነው። በዚህ መንገድ የመጣንም አይመስልም። ወደ ውስጥ ስትገቡ ደግሞ በጣም አስገራሚ ነገር ታያላችሁ። ክቡራን ተመልካቾቻችን ስምዖን ማን ነበረ? ምን አደረገ? ገዳሙስ እንዴት ተመሰረተ? የሚለውን ደግሞ ወደ ውስጥ ስንገባ የምናየው ይሆናል። ክቡራን ተመልካቾቻችን ወደ ቅጽረ ቤተ ክርስቲያኑ ገብተናል። እንግዲህ ከሩቅ የስምዖን ሰፈያሳእን ገዳም ይህን ይመስላል። በጣም በእጅጉ ያማረ ነው። መታችሁ እንድትጎበኙት በዚሁ አጋጣሚ መልእክታችንን እናስተላልፋለን። በቀርሜሎስ አስጎብኚ ድርጅት መጥተን ይህንን በረከት ተሳትፈናል። ይህን የሚገርም ታላቅ ገዳምም በዓይናችን ለማየት በቅተናል። እጅግ የሚያስደስት ነው። በጣም ታላቅ በረከትና ጸጋ ተሳትፈናል። እሺ ክቡራን ተመልካቾቻችን አሁን ብዙዎቻችሁ ለማየት ወደ ጓጓችሁት ወደ ስምዖን ሰፈያሳን ገዳም ደርሰናል። እንግዲህ ክቡራን ተመልካቾቻችን ይሄ የምታዩት ተራራ የፈለሰው በስምዖን ሰፈያሳን አማካይነት ነው። ይኸውም አንድ ክርስቲያንና አንድ ይሁዲ ይከራከሩ ነበረ። በተለይ ግብጽ ላይ በተለይ ክርስቲያኑ ይረታው ስለነበረ አንድ ቀን ይሁዲው ይህንን ክርስቲያን ድል የሚነሳበትን ጉዳይ ይፈልግ ነበረ። ይኸውም ሊታወቅ ከዕለታት ባንዳቸው ወንጌልን ሲያነብ የሰናፍጭ ቅንጣት ሃይማኖት ቢኖራችሁ ይህን ተራራ ወደዛ ማፍለስ ሂድ ብትሉት ይሄዳል የሚለውን ጥቅስ በመያዝ ንጉሱ ጋር ሄዶ እነዚህ ክርስቲያኖች እኮ ያላቸው እምነት የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነስቶ ወዲያ ተተከል ብትሉት ይሆናል የሚል ወንጌል የሚባል መጽሐፍ አላቸው። እስቲ ተራራውን አስፈንቅለህ አሳየኝ ወይም ከዚህ ወደዚያ ሂድ በሉት ብለህ እዘዘውና የክርስቲያኑ ጳጳስ እንዴት እንደሚያደርግ እናያለን የሚል ነገርን ነበረ ሄዶ የሰራው። ያም የአማኒ ንጉስ የክርስቲያኑን ጳጳስ ጠርቶ ወንጌል የምትባል መጽሐፍ አላችሁ ያለው፣ አዎን አለን አለው። በወንጌል ላይ ይህን የሰናፍጭ ቅንጣት እምነት ቢኖራችሁ ይህን ተራራ ከዚህ ተነቅሎ ወዲያ ተተከል ብትሉት ይሆናል የሚል ጽሑፍ አለ ወይ የሚል ጽሑፍ አለ ወይ አለ። አዎ አለ አለው። ታዲያ እንኳን የሰናፍጭ ቅንጣት ታህል ቀርቶ ይሄ ሁሉ የአእላፍ ክርስቲያን ቢሰበሰብ ብዙ ተራራ ማፍለስ ይችል የለም ወይ? አሁንም ይህን ነገር ተራራውን ነቅለህ አሳየኝ አለው። በዚህ ጊዜ ወደ እመቤታችን ወደ ቅድስት ድንግል ማርያም በሚያመለክትበት ጊዜ ስምዖን የሚባል ደግ ሰው አለ። ይህ ስምዖን የሚደግ ሰው ስለ ሃይማኖት ብሎ አንድ ዓይኑን ያወጣ አባት ነው። ይህ አባት ይህን ተራራ ያፈልስልሃል ትለዋለች፣ ግን እምቢ ይልሃል፣ እመቤታችን ላከች በለው አለችው። የእመቤታችን የቅድስት ድንግል ማርያምን መልእክት ሰምቶ ቀጥታ ሄዶ ይገናኘዋል። እመቤታችን አዛሃለች ይለዋል። እሱም ክርስቲያኖቹን ሰብስበህ እኔ የማደርገውን እያየህ ህዝቡ ደግሞ አንተ የምታደርገውን እያዩ የምልህን ፈጽም፣ ህዝቡ ግን የኔን ነገር አያውቁብኝ አለው። እንዳለው 41 ጊዜ ክሬሬሶን እያለ ሲሰግድ ተራራው መነሳት ጀመረ። በሶስተኛው ተነስቶ በአራተኛው ይህ የምታዩት ተራራ ለሁለት ተከፍሎ የማይተያዩትን ህዝቦች ለመተያየት አብቅቷቸዋል ማለት ነው። ይሄ በጣም የሚገርም ነው። የምታዩት ተራራ እንግዲህ በስምዖን ሰፈያሳእን ጸሎት የተከፈለ ታላቅ ተራራ ነው። ውስጥ ደግሞ ገብተን በስፋት እናየዋለን። ወደ ስምዖን ሰፈያሳእን ገዳም ደርሰናል። በጸጋ እግዚአብሔር የተከበበ ነው። የምታዩትም በደንብ መቀመጫ ተደርጎለታል። የተከፈለውም ተራራ ይሄን ይመስላል። ተነቅሎ የሄደውም ተራራ ይሄን ይመስላል። እንግዲህ መጀመሪያ ወደ ቤተ ክርስቲያኑ ሄደን ከተሳለምን በኋላ የሚቀጥለውን መርሃ ግብር እናደርጋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አባቶቻችን፣ ምእመናን፣ ምእመናት እንደምን ቆያችሁ? እንኳን ወደ ስምዖን ሰፋያሳን ገዳም በሰላም መጣችሁ። የቅዱስ ስምዖን ረድኤቱ በረከቱ ይደርብን። ቅዱስ ስምዖን በጣም ትሁት የነበረ፣ በቅድስና ጸጋ ይታወቅ የነበረ አባት ነው። ቅድስናውን ግን ማንም አላወቀበትም። ጫማ በመስፋት ይተዳደር የነበረ አንድ ቅዱስ አባት ነው። የሚገርመው አንዲት ሴት በቅዱስ ስምዖን ፍቅር ትወድቅና ሰይጣን አሳስቷት ሊሆን ይችላል። ጫማ ስፋልኝ ትለዋለች፣ ሰፍቶ ይሰጣታል። ተበላሸብኝ ትለዋለች፣ እንደገና ያስተካክልላታል። መጨረሻ ደጋግማ ስትሄድ ጫማውን በደንብ ሰፍቼ ሰጠውሽ፣ ለምንድን ነው የምትመላለሹ ሲላት፣ አይ ምክንያት ነው እንጂ በወድህ ነው አለችው። ምኔን ትወጀዋለሽ አላት። ዓይንህን ነው መወደው አለችው። ጌታችን በወንጌል ዓይን ብታስትህ አውጥተህ ጣላት፣ ሁለት ዓይን ኖሮ ገሃነም ከምትገባ አንድ ዓይን ኖሮ መንግስተ እግዚአብሔር ብትገባ ይሻላል የሚለውን ቃል አስቦ ይሄማ ውሃ አይደለም ወይ ብሎ አንድ ዓይኑን በወስፌ አውልቆ የጣለ ነው እና እሷም ተጸጽታ ንስሐ ገብታለች። ስለዚህ ስምዖን አንድ አይና ነው፣ ጫማ በመስፋት ይተዳደራል። የሰናፍጭ ቅንጣት እምነት ቢኖራችሁ ይህን ተራራ ተነስተህ ከዚህ ወደዚያ ሂድ የሚለው በስምዖን አባታችን ተፈጽሟል። መካነ ተጋድሎ ነው። አጽሙም እዛ ጋ አለ። ሲፈለፈል ደግሞ የቅድስት ድንግል ማርያም ስዕል በዚህ መልኩ እዚህ ቤተክርስቲያን ላይ ታይቷል። ስለዚህ በጣም የከበረ ቦታ ነው። ቅዱስ ወንጌል በንባብ ሳይሆን በትርጓሜ የተገለጠበት ቦታ ነው። ወንጌልን እናነባለን፣ ግን ስምዖን በተግባር ያሳየበት የበረከት ቦታ ነው የመጣ ነው። እንኳን ደስ አላችሁ ለማለት እወዳለሁ። ወይዘሮ አመለንም በእጅጉ እናመሰግናለን። የቀርሜሎስ አስጎብኚ ድርጅት ከዚህ በረከት እንድንሳተፍ አድርጋናለች። በዚህ የተቀደሰ ቦታ ብዙ ቅዱሳን ቆመውበታል፣ ብዙ ምዕመናን ተባርከውበታልና እኛም እግዚአብሔር ፈቅዶ እንድንባረክ ፈቃዱ ሆኗልና አምላከ ስምዖን የተመሰገነ ይሁን። ክቡራን አባቶች መካከል እንግዲህ እዚህ የተቀደሰ ቦታ ላይ ጸሎት አድርገን ወደ ቦታችን እንሄዳለን። እንግዲህ ክቡራን ተመልካቾቻችን ማንም ሰው ይህን ገዳም መጥቶ ሊጎበኘው ይገባል። የሰናፍጭ ቅንጣት ሃይማኖት ቢኖራችሁ ይህን ተራራ ተነቅለህ ወደዛ ተተከል ብትሉት ይሆናል የሚለው የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል በተግባር የተፈጸመበት፣ በሚገርም መልኩ ዙሪያውን ብትዞሩ ደግሞ ተራራዎቹ በጣም ያስደንቋችኋል። ወደ ታች ብትሄዱ ደግሞ ይህን የሚያህል ተራራ አለ እና ስምዖን ሰፋያሳን በቅድስናው በንጽህናው እግዚአብሔርን በመውደዱ ቅድስት ድንግል ማርያምን በእጅጉ በመውደዱ የተደረገለት ተአምር ይህን ይመስላል። እኛ በቀርሜሎስ አስጎብኚ ድርጅት መተን ጎብኝተነዋል። እናንተም መታችሁ ከዚህ በረከት እንድትሳተፉ ይህን አስደናቂ የበረከት ቦታ እንድታዩ መልእክታችንን እናስተላልፋለን። የቅዱስ ስምዖን ሰፋያሳን ረድኤቱ በረከቱ በሁላችን ላይ ይደር። አሜን።